እስቲ እኮ እንመልከተዋል።
ምንም ነገር አታውቅም። ብዙ እወጣለሁ እኔ።
ተፋ መቼስ
ዝም ብሎ አንዱ የሰከረ ደደብ ደንቆሮ ነግሮ ሊሆን ይችላል። እንደሚነግሩን እርግጠኛ ነኝ የእኛ ሰዎች።
ኧረ ልክ መጽሐፍ ነው፣ ወላሂ መጽሐፍ ነው የምከፍተው። እሺ መጽሐፍ። በዚህ መሰረት አንዱ አምላክ በአብ በወልድና መንፈስ ቅዱስ መሰረት ተገልጧል ማለት አንዱ አምላክ በአብ፣ አንዱ አምላክ በወልድ፣ አንዱ አምላክ በመንፈስ ቅዱስ ተገልጧል ማለት ነው። ተሳስቻለሁ?
በጣም ያንተ አካሄድ ምን እንደሆነ ታውቃለህ? አራተኛ የምትፈለስፈውን ፍልስፍና ቁምና ያ ሶስት
ጤነኝነት ነው ግን ይሄ እንዴት ነው እያሰባችሁ ያላችሁት?
ኧረ
አንብቤ ያልኩ።
አይደለም፣ ውሸት ነው፣ ውሸት ነው። ውድ ወንድሜ፣ ጭራሽ አቦዳ ዛራ በእግዚአብሔር ስም አንተ እኔ ራሱ እኮ ለማወቅ ተከልክያለሁ እንኳን አንተ።
ወላሂ ላሳየህ አንዴ ተረጋጋ። ኳታ እናንተማ እንዴት ያስነብቧቸዋል? ይሄንን ጥላችሁ ነው የምትወጡት ከአይሁድ። ለምሳሌ ሴት ልጅ በ3 ዓመቷ ምናምን ታግባ ምናምን ይላል አቡዳ ዛራ ላይ።
እኔ ጥዬ አልወጣም። ሲጀመር አቦዳ ዛራ ለማወቅ ቢያንስ 10 ዓመት መማር አለብህ።
ራቢ ጆሹዋ
አለበለዛ ልክ ውሃ ውስጥ ዋይተህ ዝም ብለህ እንደመውጣት ነው። ውሃ ውስጥ ግን ስትቆይ ቀዝቃዛ ሙቀት አለ፣ በደንብ ትወጣለህ። ግን ተነክረህ ከወጣህ ግን እስከ ቆሻሻው ነው የምትወጣ፣ አታውቀውም። ውሃ ውስጥ አንድ ሰው ሲገባ ታጥቦ ንጹህ ሆኖ ነው የሚወጣው አይደለ? ግን ተነክሮ ከወጣ ግን እስከ ልብሱ ሳይታጥብ ከወጣ ተበላሽቶ ነው የሚወጣው።
አቡዳ ዛራ
እና አንድ ሰው የማያውቅ ሰው አቡዳ ዛራ ቢሞክረው ተበላሽቶ ይወጣል እንጂ አእምሮ ራሱ አይሰራም፣ ይደፈንብሃል አእምሮ ራሱ። እኔ ልንገርህ በግልጽ ምንም ነገር አታውቅም።
እስቲ እኮ እንመልከተዋል።
ብዙ እወጣለሁ እኔ።
ተፋ መቼስ ኧረ ቆይ ለምን ትወጣለህ?
No. No፣ እዚህ ጋር ደግሞ ወሬም አላወራም እኔ።
ይሄን ሳታይማ እንዴት ትወጣ?
ዝም ብሎ አንዱ የሰከረ ደደብ ደንቆሮ ነግሮ ሊሆን ይችላል። እንደሚነግሩን እርግጠኛ ነኝ የእኛ ሰዎች።
ኧረ ልክ መጽሐፍ ነው፣ ወላሂ መጽሐፍ ነው የምከፍተው። እሺ መጽሐፍ ይኸው ቀጥታ ተመልከት። ያው አቡዳ ዛራ 3b ላይ ነው የምከፍትልህ። ይሄ ሳፋሪያን ነው።
ኧረ እባክህ ወረደ እኮ ቡኬ።
Okay። ኧረ አልወጣም።
ናና ዘጌዲዮ ምንም ነገር አይደርስብም። ና ግባ። እኔ ዋስትና
ወቸው ጉድ አለ። ና አሉልህ። Okay ጥያቄ አለ፣ ሌላ ሰው ካለ ይቀጥልሽ።
አንድ ወገን ገብቷል። እሺ okay።
ኢንሻአላህ ቴሌግራም ተቀላቀሉና ተመልከቱ። Okay አዎ፣ ለምን ምናምን ቅድም ሳወራው እንትን አላለኝም አለህ ለምን ምናምን
በረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው ኡስታዝ አቡበከር ደህና ነህ?
كيف እንዴት ነው? ሰላም ነው?
ደህና ነኝ አልሐምዱሊላህ። ኡስታዝ ጀማል ሁላችሁም ሰላም ናችሁ አይደል?
ድምፅ ምን ነው ሐሰን? እናንተም ጋር ገባ እንዴ ጉንፋን?
ጎርምሼ ነው። ጎርምሼ ነው፣ ጎርምሼ ነው፣ ጉርምስና ነው።
ሊሆን ይችላል። Okay በሚለው እናልፈዋለን። በጣም ብዙ ሰው ጉንፋን እየተያዘ ነው by the way እዚህ ሀገር ላይ።
በሚለው እውነት?
አዎ በጣም እዚህ እኛ ኢትዮጵያ በጣም ብዙ ሰው እየተያዘ ነው። እንግዲህ ምን እንደሆነ አይታወቅም። የሆነ የሆነ ነገር ገብቷል ነው ይላሉ እንግዲህ እነሱ ደግሞ።
ቅድም ኦንላይን ነበርኩኝ ኢትዮጵያ ካሉ ልጆች ጋር ከእነሱ ነው ትይዞኝ ማለት ነው።
በቃ ሊሆን ይችላል። አታውራ ከኢትዮጵያ ሊሆን ይችላል እንደዛ።
Yeah፣ የባለፈውም ስለ መጽሐፉ እንትና I think ኡስታዝ ጀማል ነበር ከደለ ኡስታዝ ከድር ጀማል ነው፣ ኡስታዝ ጀማል ከድር የሚባሉ ናዝሬት ነው አዳማ የሚኖሩ ሰው እያሉ እሳቸው contact ካደረጉ ከዛ ከ40ው ላይ 20ውን ብትሰጣቸው ጥሩ ነው። እሺ ሀቢቢ።
ችግር አይ ከራ ዝም ብዬ እሰጣችኋለሁ። ችግር የለውም። ከፈለጉ ያውሩ፣ እሰጣችኋለሁ።
መርሐባሽ ባረከላሁ ፊክ። ላዳምጣችሁ። ሰላም አለይኩም።
እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስልኬ ራሱ 10 ነው ያለው። እስቲ እስከዛ እንቀጥላለን። እሺ ለምን የሚለው account ይስሐቅ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አቤት አቤት።
እንዴት ነው? ሰላም ነው ይስሐቅ?
አሉ አልሐምዱሊላህ። እንዴት ነው?
ሁሉም ሰላም አልሐምዱሊላህ።
አልሐምዱሊላህ። ቀጥል እስኪ። ለምን ጋር የሆነ ነገር ልል ነበር። የአሁን ጊዜ ልጆች ቶሎ ስለሚጎረምሱ እና ሀሰንም እንደዛ አጋጥሟቸው ነው። እና ቀጥሉ ኢንሻአላህ ከለምን ጋር።
Confirm አድርገኝ መኖርህን።
አለሁ እኔን ከሆነ አለ።
Okay አንድ አምላክ ነው የምታመልከው? አንድ እግዚአብሔር።
አንድ እግዚአብሔር በሶስት አካል የተገለጸ፣ አንድ እግዚአብሔር በሶስት አካል የተገለጸ።
ጭራሽ በሶስት አካል።
ቆይ፣ በሶስት አካል የተገለጠ ሌላ እግዚአብሔር ይባላል?
አዎ፣ በስም ሶስትነት፣ በአካል ሶስትነት፣ በባህሪ በመለኮት በህልውና አንድ እግዚአብሔር።
ቆይ ስለ ስም ሶስትነት ሳይሆን ቆይ ትክክል። ከሶስቱ አካል የተለየ እግዚአብሔር የሚባል አለ ሌላ?
መልካም፣ እሺ። ከሶስቱ አካል የተለየ ሌላ እግዚአብሔር የለም። ነገር ግን እነዛ ሶስቱ እግዚአብሔር እነማን ናቸው?
ተገለጠባቸው ተገለጠባቸው ማለት አንድ የተለየ የሆነ አካል አለ። እዚህ ጋር አባት ሆነ፣ አይ ልጅም ልሁን ብሎ ልጅ ሆነ፣ ልስረጽ ደግሞ ብሎ እዛ ጋር ሰረጸ እያልከን ነው አንተ። ተገለጠባቸው ማለት ያ ነው አይደለ? ትክክለኛ።
ያ ግን የሶስቱን አንድነት ማወቅ አለብን መጀመሪያ። እንዴት ሰረጸ፣ እንዴት ልጅ ሆነ?
ወደ አንድነቱ ሳይሆን መጀመሪያ አሁን ማስረጃ ነው የምጠይቀህ። አንዱ አምላክ በአብ እንደተገለጠ ማስረጃ ስጠን እስቲ።
አንዱ አምላክ በአብ እንደተገለጸ፣ አብ ከወልድ አይለይም፣ ከአብ አይለይም፣ መንፈስ ቅዱስ ደግሞ ከሁሉም አይለይም።
አልጠየኩም። ይህ theory ነው፣ ያዙት። ይሄን ችግር የለውም።
እንደፈለግክ አድርገህ ማወቅ መቀበል ትችላለህ። በ theory መልኩ ብትይዘው ያ የኔ እንትን አይደለም።
ለምንዬ አንዴ ጥያቄ፣ አንዱ አምላክ በአብ እንደተገለጠ ማስረጃ ስጠኝ ነው።
አንዱ አምላክ በአብ ተገለጠ የሚል የነገረህ ሰው አለ?
አዎ፣ አንተ ብለሃል።
ማን ያለ?
ልክ ነው። Okay፣ እናመሰግናለን። ምን አልከን ስትጀምር መሰለህ? አንድ አምላክ በሶስት አካል ተገልጧል።
ያ አንድ አምላክ፣ አንድ አምላክ፣ አንድ እግዚአብሔር፣ አንድ ባህሪ፣ አንድ መለኮት፣ ያ አንድ ስልጣን።
ከሶስቱ አካል አንዱ አብ ነው አይደለም? ከሶስቱ አካል አንዱ አብ ነው ወይስ አይደለም?
እንደዚህ በእንትን ሳይሆን already አንተ በምትረዳው ሳይሆን እኔ በምነግርህ እኔ እነግርህና ያንተን ጥያቄ በጥያቄ ትመልሳለህ። Okay።
እኮ ቆይ አሁን ከሶስቱ አካል አንዱ ማን አለህ ስላልከኝ ለምንዬ ማን አለህ አልከኝ ቅድም።
እዚህ ጋር ስለ ስላሴ ከሆነ ማለት ጥያቄ ስላሴ ላይ ከሆነ ያ
ስለዚህ አሁን እዚህ ጋር ያሉ ሰዎች ጥርት ማን አለህ ስላልከኝ ጥርት ተብሎ ማለፍ መቻል አለበት። አንዱ አምላክ አዎ፣ አንዱ አምላክ በአብ በኩል የተገለጠ ይኖርሃል።
ጥርት ተብሎ ያልፋል። እንደዛ አንዱ አምላክ በአብ ብሎ ያስማን ወይ ጥያቄ አምላክ ገለጠ እኔ አላልኩም። አንድ አምላክ ገለጠ አላልኩም።
አንዱ አምላክ ተገልጧል።
አንድ አምላክ የስም ሶስትነት ሶስትነት አለው። ያ አንድ አምላክ በሶስት ነገር ግን ሶስትነት አንድነቱን ሳይለየው አንድነቱን ሳይለየው።
ቆይ፣ ሌላ ቦታ ኧረ እባክህ ተው፣ ኧረ ተው፣ ሰው ይታዘባቸዋል። ክርስቲያኖች ተው።
የፈለገ ሰው ይታዘብ። እኛ ሰው ይታዘብናል ብለን አይደለም የምንኖረውም የምናስተምረውም።
እኮ ለዛ እኮ ነው። አዎ፣ ሰው ይታዘበናል ስለማትሉ እኮ ነው እንደዚህ አይነት አዘቅት ውስጥ የምትገቡት። አሁን አንዱ አምላክ okay፣ አንዱ አምላክ በሶስት አካል ተገልጧል ብለኸኛል አይደለ?
ምንም ተገልጿል።
ከሶስቱ አካል አንዱ አብ ነው አይደለም?
ከሶስቱ አካል አንዱ አካል አብ ነው። ያ አብ ነው።
ስለዚህ አንዱ አምላክ በአብ ተገልጧል ማለት ነው።
ነገር ግን አዳምጠኝ አዳምጠኝ አዳምጠኝ፣ ቆይ፣ አብ ነው ብለህ እዛ አብ የሚለውን ወደ እኔ ያንተን ጥያቄ እኮ መሰለህ አብ ተገልጿል ስል መለኮት በራሱ ወልድ እንደተገለጸው በስጋ ተገልጿል እንደተለኝ አይደለም፣ እንደዛ ብዬ አልመልስልህም ማለት ነው። Okay።
በጣም ወላሂ በጣም የሙስሊሞችን ጥያቄ እና እንትን ለመረዳት በጣም ገና ናቸው።
ተረዳኸኝ?
Predict አታድርገው። እኔ እንደዚህ አይነት ጥያቄ አልነበረም እንደዚህ ሲል ሊሆን ነው። አሁን ባልከው መሰረት
እንደዛ ነው የምጠይቀኝ። ሳትጀምረው እኔ የምጨርሰውን ስለማውቅ ነው። ቀጥል እሺ።
አንተ ባልከው መሰረት አንዱ አምላክ በሶስት አካል ተገልጧል ብለኸኛል አይደል? አዎ ብለህ Confirm አድርገህ ከሶስቱ አካል አንዱ አብ ነው አይደለም?
ተገልጧል። አብ ተገለጠ ስንል አብ ያ ያ no, no, no፣ ወደዛ አላስብህም
አብ ተገለጠ አላልኩም። ኧረ አላልኩም። ከሶስቱ አካል አንዱ አብ ነው ወይስ አይደለም?
ወንድሜ። እኔ እኮ አሁን እያልኩ ያለሁት አብ ተገለጠ ስልህ ልክ እንደ ወልድ
እኔ አብ ተገለጠ አላልኩም። ተገልጧል አልታልክም። ራስህን አታስዋሽ። አብ ተገልጧል አምላክ በአብ ተገልጧል ነው ያልከው። እሺ፣ አብ ተገልጧል አላልክም። አታስዋሽ ራስህን። አሁን ጥያቄ
በአብ ተገልጧል አላልኩም። Record ኡ አለ። በአብ ተገልጿል አላልኩም። Okay።
እኮ ቆይ ልመጣ ነው። ቆይ አንዴ እንዳላልክ እኮ አሁን እኮ ልናይ ነው።
Understand.
አንዱ አምላክ በሶስት አካል ተገልጧል ሲባል ከሶስት አካል አንዱ አብ ነው አይደለም?
እንደዛ ብያለሁ። አንዱ አብ ነው። ነገር ግን የአብ ግልጸትና የወልድ ግልጸት ይለያያል።
ቆይ ነገር ግን አይደለም።
No ምን ነው አቡበኪ ያ
እኔ አይለያይም አላልኩም። ቆይ አይለያይም አላልኩም። ከሶስት አካል አንዱ አብ ነው አይደለ?
አንዱ አብ ነው። አብ ግን እንደተገለጸ ብለህ ነው ጠይቀኝ። አብ እንደተገለጸ
አብ አልጠየቅኩህም። አንዱ አምላክ እሺ፣ በአብ ተገልጧል አልተገለጠም?
አንዱ አምላክ በአብ ተገልጿል አልልህም። አብ ራሱ አንዱ አምላክ ስለሆነ
እኮ አልተገለጠም በለኝ።
እኮ አልተገለጠም በለኝ።
ከአብ ሌላ አምላክ የለም። ያ አምላክ ሶስትም ልትለው አትችልም። ምክንያቱም በአካል ተገልጿል ስልህ አንተ በምትረዳው አይደለም።
አላልኩም። ኧረ ቆይ
አቡኪ አሁንም point አትሳት።
ቆይ አንዱ አምላክ በአብ ተገልጧል ወይስ አልተገለጠም? አልተገለጠም በለኝ።
ያ በአብ አልተገለጠም። አብ ራሱ አምላክ ነው።
አንዱ አምላክ Okay፣ አንዱ አምላክ
በአብ የሚገለጥ አምላክ የለም። በአብ የሚገለጽ አምላክ የለም። Okay፣ በአብ የሚገለጽ አምላክ የለም።
እሺ Okay፣ እሺ። ኧረ ቆይ እሺ። አንዱ አምላክ በመንፈስ ቅዱስ ተገልጧል?
አይውልህ ወልድ አዳምጠኝ።
ጥያቄን ብቻ መልስ።
በወልድ ላይ በወልድ ላይ አዳምጠኝ።
No, no, no፣ እንደዚህ ቆይ፣ ከይቅርታ ጋር አላወቅከውም ማለት ነው የት ቤት እንደመጣ። ቅድምም የቤት ስራ ሰጥቼ ያሳዝነኝ ነው ያስቀጠልኩ። ስለዚህ አሁን ጥያቄ ላይ ብቻ
ለምን አሳዝናለሁ? ያ እኮ ጥቅሱን ቃል በቃል ባለማውጣት አለማወቅም ወይም ሌላ ነገር አይደለም።
እሺ፣ ጥያቄ አለማወቅማ አለማወቅም ያንንማ አምናለሁ።
ስልክ ስላልያዝኩ ወይም መጽሐፍ ቅዱስ እንዴ ነው አይደለም።
አይ አይደለም። ጥቅሱን ታውቀዋለህ? እሺ እኔ ላውጣው። የትኛው የት ነው የሚገኘው? አላውቀውም ነው ያልኩህ።
የማን የማን ያም ያ ያልኩህ እኮ ችግር የለውም።
ጥቅሱ ራሱ የት እንዳለ እሱን ተወውና ሽፍታ አረ ሽፍታ አታርግ። ቆይ የአሁኑ ላይ የአሁኑ ላይ አንዱ አምላክ በመንፈስ ቅዱስ ተገልጧል አልተገለጠም?
እኔ ጥቅሱን አውቅ። እሺ ቀጥል። እሺ በዚሁ ቀጥል፣ ችግር የለውም። አንዱ አምላክ በወልድ ተገልጿል። አንዱ አምላክ በሶስት አካል ተገልጿል ስንል በወልድ ተገልጿል። ሶስትነቱንም በወልድ ላይ ገልጿል። አንድነቱንም እንደዚሁ ማለት ነው። መላው አንድ አምላክ ሲባል በባህሪ በመለኮት አንድ አምላክ ነው። አሁንም አምላክነቱ አንድ አምላክ ስንል አብ ወልድ መንፈስ ቅዱስ፣ ነገር ግን ያ አምላክ የስም ሶስትነት የአካል ሶስትነት አለው ስል ልክ አብን ብቻ ነጥለህ ወልድ እንደተገለጸ እንዛ ትለኝ አትችልም ማለት ነው። Okay፣ በወልድ አንዱ አብ ተገልጿል።
እንግዲህ ክርስቲያኖች እንዳመጣችሁ ጥያቄ እየጠየቅኩ ነው፣ መልስ እያገኙ አይደለም። ደግሜ ጥያቄን እጠይቃለሁ። አንዱ አምላክ በመንፈስ ቅዱስ ተገልጧል ወይ?
መንፈስ ቅዱስ እኮ ራሱ እኮ ይጋል እንጂ በመንፈስ ቅዱስ ሌላ አካል አይገለጥም። Okay።
ስለዚህ አንዱ አምላክ በመንፈስ ቅዱስ አልተገለጠም አይደለ?
እንደዛ ብለህ ወደ ሌላ point አታስቀይር።
አልተገለጠም በለኝ እኮ አልተገለጠም በለኝ።
እንደዛ የሚል አስተምሮ አስተምሮቱ ነው።
በአብ አልተገለጠም ብሏል። አዳምጥ።
እኔ
ወደኋላ ከተመለሰ እንይዘዋለን።
አዳምጠኝ፣ እንደፈለግህ አድርግ። እኔ የምከተለው መጽሐፍ ቅዱስን አስተምህሮቱን ነው።
ኧረ አትቆጣ። ኧረ ለምን በጣም ጥሩ ጎበዝ።
Okay።
አንዴ እሺ ቆይ፣ አንዱ አምላክ በአብ አልተገለጠም ብሎኛል። እሺ ብዬ ተቀብያለሁ። አሁን ሁለተኛ ጥያቄ ጠይቄዋለሁ። አንዱ አምላክ ኧረ በለው።
አላልኩም አላልኩም፣ እንደዛ አትበል። ፖለቲካ አትስራ brother።
አንዱ አምላክ በአብ Okay፣ አንዱ አምላክ በአብ አልተገለጠም አላልኩም?
ለመማማር ነው ለፖለቲካ ሲጀመር። ኧረ ነው ትናንትናም ፖለቲካ ሰራችሁ። እንደዛ አትበል። በቃ እንደዛ የሚል እንዳስተምህሮቱ ነው እንጂ አንተ እንዳልከው አይደለም፣ አንተ እንደጠየቅከው አይደለም።
ኧረ ቆይ ተመለስ። ቆይ አንዱ አምላክ በአብ ተገልጧል።
Okay። እንደዛ ብዬ አልመልስልህም። መጀመሪያ አስተምህሮቱን ነው እኔ የምነግርህ፣ አስተምህሮቱን ነው። አቡኪ አንተ ለፖለቲካ አይደለም፣ ፖለቲካ አይደለም፣ ፖለቲካ ለመስራት አትሞክር።
ያ አላህ ያ አላህ። ቆይ ከላይ ያለው mute አድርግ፣ ከላይ ያለው mute አድርግ። ቅድም አይ አለ እንዳላዋጣው ሲያቅ ደግሞ አልመልስም አለ። ጭራሽ ወዴትም አልሄድም አልመልስም አይነት ማለት ነው። አንዱ አምላክ አደግሜ ይሄን ነገር record አድርጎ አላልኩም ጭራሽ።
አላልኩም፣ እንደዛ አላልኩም።
ኧረ አስተግፊሩላህ።
አዎ ለፖለቲካ እንደሆነ ስለገባኝ ነው።
አንዱ አምላክ ቆይ አንዱ አምላክ በአብ ተገልጧል አልተገለጠም?
ለፖለቲካ ለፖለቲካ አንተ በምትለኝ መልኩ ሳይሆን ስላሴን እኔ ነኝ የምነግርህ። ስለ ስላሴ እኔ ነኝ ልነግርህ የምችለው።
አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
Okay። እንደዛ ብዬ አልመልስልህም። እኔ መጽሐፍ ቅዱስ የሚለውን አባቶች ያስተማሩኝን አስተምህሮ የስላሴን አገላለጽ እኔ ልነግርህ እችላለሁ። ነገር ግን አንተ በምትጠይቀኝ ጥያቄ
ስለዚህ ክርስትና ለዚህ ጥያቄ መልስ የለውም ማለት ነው። እናመሰግናለን።
በስርዓት መልሳለሁ። በስርዓት
እኮ ካለው አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
እኔ መልስልሃለሁ። እንዴት እንደተገለጸ እኔ መልስልሃለሁ። ከዛ በኋላ
እንዴት ተገልጧል አይደለም። ቆይ እንዴት ተገልጧል አይደለም።
ያ
ተገልጧል ወይስ አልተገለጠም?
ራሱ አብ ነው፣ በማንም ሊገለጽ አይችልም። Okay ራሱ አብ አምላክ ነው።
እኮ ስለዚህ ራስህን እኮ እየተጋጨ ነው።
ሌላ አምላክ አዳምጠኝ አዳምጠኝ።
አሁን ቆይ እንዴት እንደተገለጠ ልንገርህ አልከኝ። አሁን ደግሞ አልተገለጠም እያልክ ነው። አንዱን ብቻ ንገረኝ።
እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም።
ተገልጧል ወይስ አልተገለጠም?
አብ አሁንም አስረግጬ የምነግርህ አብ በሌላ ሊገለጽ አይችልም። ነገር ግን ወልድ በወልድ ሊገለጽ ይችላል።
ጥያቄ አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
አዳምጠኝ።
ቆይ አንዱ አምላክ
እንደዛ የሚል አስተምሮ እንደዛ አስተምሮቱ መጽሐፍ ቅዱስም ሆነ አባቶች በማያስተምሩት እንደዛ አይደለም።
እኮ የለም በለኝ፣ አልተገለጠም በለኝ።
እንደዛ ለማለት አይደለም። አሁን አንተ የምትሄድበት መንገድ አያስኬድም።
የኔን መንገድ ያስኬዳል አያስኬድም እኔ ነኝ የማውቀው። ኮረኮንችም ይሁን ውጣ ውረድ ይኑረው እኔ ነኝ የማውቀው። በአንድ የኔን መንገድ ተውና የራስህን መንገድ የሰው የሚያይ ሁሉ ይወድቃል። የሰው አትይ፣ የኔን መንገድ አትይ፣ የራስህን መንገድ እያየህ ሂድ። አሁን ጥያቄ መልስ ልጠይቅህ።
ችግር የለውም። እኔ በራሴ እሄዳለሁ።
በቃ በራስህ ሂድ ጎበዝ። አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
አንዱ አምላክ በአብ ተገለጸ ብለህ አሁንም አትጠይቀኝ። በአብ የተገለጸ የለም።
እንዴ የምጠይቀውን አንተ ነህ እንዴ የምትነግረኝ? እሺ ምን ብዬ ልጠይቅህ?
በአብ አዳምጠኝ።
እሺ ቆይ የምትፈልገውን ጥያቄ ንገረኝና ልጠይቅህ። እሺ እንዴ አትጠይቁ ነው እንዴ?
እሺ፣
አትጠይቀኝ። አንተ የምፈልገውን ጥያቄ እሺ፣ አንተ የምትፈልገው ጥያቄ ምን አይነት ነው? አንተ የምትፈልገው
እኔ የምፈልገውን ሳይሆን ጠይቀኝ አልኩህ። አቡኪ አዳምጠኝ መጀመሪያ። ለምሳሌ አብ ወልድ መንፈስ ቅዱስ ተብሎ ሲጠራ ለምሳሌ ወልድ
እባክህ ያላመመኝ ቦታ ነው እያሸኸኝ ያለው።
እዛ ጋር ልሂድልህ።
አልፈልግም እሱን እያልኩ እኮ ነው። እሺ በቃ ጥሩ። አሁን የኔ በቃ ስብራት ያለበት ቦታ የቱ ጋር ነው? አንዱ አምላክ በአብ ተገልጧል ወይስ አልተገለጠም የሚለው ነው። እሱን ተመልስልኝ። ከይቅርታ ጋር።
እንደዛ የሚል አስተምህሮ የለም። አንዱ አምላክ በአብ ተገልጿል የሚል አስተምህሮ የለም።
ስለዚህ አልተገለጠም ማለት ነው። አስተምህሮ የለም ማለት ነው።
No, no። አሁንም ፖለቲካ ለመስራት ከሆነ አትሞክር። እኔ
እንዴ ተገልጧል የለም አልተገለጠም ነው።
እንደዛ አይደለም። እንደዛ የሚል ጥያቄ የለም። እንደዛ የሚል ጥያቄ የለም። እንደዛ ብሎም አስተምህሮ የለም። አብ በሌላ አምላክ ተገለጸ የሚል አስተምህሮ የለም እስካሁን ድረስ። Okay።
ቆይ እኔ አብ ተገለጠ አላልኩህም። አንዱ አምላክ አልከኝ ስትነሳ ማለት ነው። ቆይ እሺ ተው፣ ጥያቄውን እናስተካክል። አንተ እንደፈለግከው እንደተናገርከው አንዱ አምላክ በሶስት አካል ተገልጧል ብለሃል አይደለ?
ተገልጿል።
ማናቸው እነዚህ ሶስቱ አካላቶች ንገረን እስቲ።
አብ፣ ወልድ፣ መንፈስ ቅዱስ።
ስለዚህ አንዱ አምላክ በአብ ተገልጧል ማለት ነው አይደለ?
አንድ የሚያደርጋቸው አንድ መለኮት ነው። መለኮት አንድ መለኮት ነው።
የሚያደርጋቸው ምንድን ነው አላልኩህም? ኧረ አላህን ፍራ።
መለኮት። Okay።
አሁን ባልከው መሰረት ሶስቱ አካላት አብ ወልድና መንፈስ ቅዱስ ናቸው። በዚህ መሰረት አንዱ አምላክ በአብ በወልድና መንፈስ ቅዱስ መሰረት ተገልጧል ማለት አንዱ አምላክ በአብ፣ አንዱ አምላክ በወልድ፣ አንዱ አምላክ በመንፈስ ቅዱስ ተገልጧል ማለት ነው። ተሳስቻለሁ?
በጣም ያንተ አካሄድ ምን እንደሆነ ታውቃለህ? አራተኛ የምትፈለስፈውን ፍልስፍና ቁምና ያ ሶስቱ አምላክ እንዴት ነው ብለህ ጠይቀኝ።
አልጠይቅህም።
አብ አባት፣ ወልድ ልጅ።
ሶስት አምላክ አለ። እናመሰግናለን።
አዳምጠኝ።
ሶስት አምላክ አምላኪ ነኝ እያለ ነው።
በአብ ቃልነት ይኸውልህ፣ አዳምጠኝ። ያ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ይስማማሉ ይናገራሉ እንጂ አብ ያለ ወልድ፣ ወልድ ያለ አብ፣ መንፈስ ቅዱስ ከሁለቱም የማይወጣ ነው።
እኔ አይስማሙም
Okay፣ እንደዛ ብሎ አስተምረው የለም። በአብ ልብነት በወልድ ቃልነት አዳምጠኝ።
ይሄ ራሱ በጣም ስህተት ነው። ይሄ ራሱ ስህተት ነው። አሁን የተናገርከው ቆይ አሁን የተናገርከው ልንገርህ።
አብ ያለ ቃል አዳምጠኝ። ምንም ትክክል የለውም።
አብ ያለ ቃል ማውራት ይችላል አይችልም?
አዳምጥ መጀመሪያ አይ አዳምጠኝ።
ቆይቶ አንተ ያልከው ስህተት መሆኑን ላሳየህ ነው። አብ ያለ ቃል ማውራት ይችላል አይችልም?
ምንም ስህተት የለውም።
ላሳየህ ስህተት እንዳለ። አብ ያለ ቃሉ ማውራት ይችላል ወይስ አይችልም? ያለ ኢየሱስ ክርስቶስ አብ ማውራት ይችላል አይችልም?
Okay ጥሩ። አሁን ስለዚህ አሁን መጣህልኝ። አብ ያለ ቃል ማውራት አይችልም። አብ ሲያወራ በማን ነው? በቃሉ። በቃሉ።
እሺ አብና ቃል አብና ቃል ያወራሉ አያወሩም?
ቃሉ ማን ነው?
አንድ ላይ እርስ በርስ ያወራሉ አያወሩም? አብና ቃል
ጥሩ የማይለያይ ነው ስልህ እዚህ ላይ ነው። አሁንም አብ አዳምጠኝ።
አልጠየቅኩህም። አብና ቃሉ ያወራሉ ወይስ አያወሩም?
አብ እኮ የሚያወራው በቃሉ ነው፣ ክርስቶስ ኢየሱስ ነው።
እኮ አብና ኢየሱስ ክርስቶስ ያወራሉ አያወሩም?
አብ ሲናገር በማን ነው የሚናገረው? በቃሉ። ቃሉ ማን ነው?
እኔ በማን ነው የሚናገረው አይደለም ያልኩት።
ወልድ ነው።
አብና ኢየሱስ ክርስቶስ ያወራሉ አያወሩም?
አብ አሁንም ነገርኩ። የሚያወሩት እንዴት ነው ነው ጥያቄው። የሚያወሩት እንዴት ነው?
ኧረ በለው ያወራሉ የሚለውን አረጋግጥልኛ መጀመሪያ። ከዛ የሚያወሩት እንዴት ነው የሚለው ላይ ትመጣለህ።
No፣ ያወራሉ የሚለውን መጀመሪያ አንተ መጀመሪያ አካሄዱን አስተካክል። አቡኪ እንዴት ነው የሚያወሩት? እንዴት ነው የሚያወሩት?
እንዴት
ያወራሉ የምትለውስ እንዴት ነው?
አንተ ምን እያልከኝ መሰለህ?
መጀመሪያ
ለምንዬ ቆይ ምን መሰለህ፣ አሁን ቆይ ከጀርባህ ቆይ ቆይ የሚልህን ሰውዬ በደንብ አዳምጠው። ትክክለኛ መካሪ አሁን እኔ ይስሐቅን ቆይ አንዴ፣ ቆይ አሁን ይስሐቅን
እኔ ከስተጀርባዬ ማንም የለ። እኔ እግዚአብሔር ብቻ ነው ከጎን ያለው።
እሺ፣ አሁን ይስሐቅን ማለት ነው ያው ሰው የሚያዳምጣ ያዳምጣል። አሁን ይስሐቅን ይስሐቅ አልኩት ምግብ በልተሃል ወይ ብለው እንዴት በላው ብሎ አይደለም የሚከራከረኝ። አዎ በልቻለሁ፣ ግን እንዴት እንደበላው ላስረዳህ ነው የሚባለው።
የአንተና የይስሐቅ እስላሴ አስተምሮ ላይ የማይገናኝ ንግግር ነው። Okay፣ የማይገናኝ ፍልስፍና ነው። እሱ ፍልስፍና ነው የሚሆንብኝ ለእኔ ብትነግረኝ ፍልስፍና ነው።
Okay፣ ስለዚህ ቆይ ጥያቄ ልጠይቅህ። አብና ወልድ፣ አብ ወልድ መንፈስ ቅዱስ አንድ ላይ ሶስቱም እርስ በእርስ ያወራሉ ወይስ አያወሩም?
ያ ጥሩ ጥያቄ። እኔም እኮ መጀመሪያ ያልኩ ይሄንን ነው። አብ ምንድን ነው? በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ያወራሉ።
እኮ እርስ በእርስ ያወራሉ አይደል? አብና ቃሉ ያወራሉ።
ኧረ በስላሴ እንዴት አድርጌ ነው አንተ ማስረዳ? አንተ በልብህ ያላሰብከውን በቃል ልናገር ብትል እንዴት ትናገረዋለህ? ቃልህ ስታወጣ ትናገራለህ። አንተ ከውስጥ የምታወጣው ልብህ አለ፣ ቃልህ አለ፣ እስትንፋስህ አለ። Okay፣ አንተ እንዴት አድርገህ ነው ይሄንን የምትነጣጥለው? ያው ግን አሁንም ይሄን ስልህ አንተ እነሱን ትወክላለህ ማለት ሳይሆን እንድገባህ ያክል ነው። Okay።
በቃ እኮ እሱን ተው። እኔም ቅድም እንዲገባህ ነበር ያስረዳሁህ፣ ግን ሊገባህ አልቻለም። አሁን ወደ እኔ ጥያቄ
ይገባኛል።
Okay ጎበዝ። አሁን ወደ እኔ ጥያቄ ተመለስና አብ ልብ ነው አለን። እሺ፣ ከዛ ወልድ ደግሞ ቃል ነው ተባለ። አብና ልብና ቃሉ ያወራሉ አያወሩም እርስ በርስ?
አሁንም ልብና ቃል እርስ በርስ ያወራሉ ስንስማማ ነው ወይንስ ለክርክር ለመስማማት?
ማቴዎስ ወንጌል ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ኢየሱስ ክርስቶስ በአባቴ ፊት እመሰክርባችኋለሁ አለ አይደለ?
ያ አ
ኢየሱስ ቃል ነው አይደለ?
ያ።
ቃል በልብ ፊት ነው የሚመሰክረው።
ልብ ያላሰበውን አንተ ሳታስብ ቃልህን አትነፍሰውም። Okay።
ስለዚህ ቆይ አብ እኮ አንተ እያልከን ያለው
በሚናገርበትም ሰዓት ሁሉ፣ አዎ፣ በሚናገርበትም ሰዓት ሁሉ አለ ማለት ነው።
አስቡት። አሁን በጣም የሚያስቅ ነገር አንተ እያልከኝ ያለው
እንደፈለክ ፖለቲካ መስራት ትችላለህ። አብሽር።
አንዴ ምን አልከኝ መሰለህ አንተ አብ በልቡ ያስባል፣ ከዛ ወልድ ለአብ ይነግረዋል እያልከን ነው አይደለ? ሊመሰክር ነው ኢየሱስ ክርስቶስ ሊመሰክር ነው። ምን አለ መሰላችሁ? ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ስለዚህም በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ አለ። እንዴት ነው የመሰክረው ስለው መጀመሪያ አብ ለመመስከር ያስባል፣ ከዛ ወልድ በቃሉ ለአብ ለራሱ ይመሰክራል። ጤነኝነት ነው ግን ይሄ እንዴት ነው እያሰባችሁ ያላችሁት?
ኧረ ምን ነው፣ ኧረ ምን ነው እባክህ፣ ምንም በመታወር አትሂድ አቡበከር። እኔ እንደዛ አላልኩም። መጀመሪያ መጽሐፍ ቅዱስንም ቢሆን አውዱንም አንድምታውንም መረዳት አለብህ። መጀመሪያ ማለት ነው።
ወደዚህ ጥቅስ እንመለስ። እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርላችኋለሁ። አባቱ ልብ ነው አይደለም?
ነው።
መስካሪው ቃል ነው አይደለም?
ያ የሚናገረው በቃሉ yes።
አዎ፣ ከመመስከሩ በፊት በልብ ያስባል አያስብም?
አዎ፣ ቢያስብም ግን
ስለዚህ ቆይ ቆይ ቆይ
አዳምጠኝ።
እኮ ልብ ያስብና ከዛ በቃል አማካኝነት ለልብ ነው የሚመሰከረው አይደለም?
አይ no፣ እንደዛ በአንተ ምሳሌ አስመስለው። አሁንም እንደዛ አይደለም።
እኔ በእኔ ምሳሌ አልመሰልኩትም። እዚሁ ጋር ልብ ማለት
በአንተ ምሳሌ የሚመሰል አይደለም። በነገራችን ላይ
በእኔ ምሳሌ አልመሰልኩትም።
የምንስማማ አይደለም። ቆይ አንድ ነገር ልንገር፣ አንድ ነገር ልንገር።
ቆይ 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 ቆይ፣ ቪዲዮ ላብራ። ቆይ ቆይ ቆይ፣ ሁሉም ሰው እያየው ነው የምትጨርሰው።
Okay፣ አንድ ነገር ልንገር። ቆይ አንተ ማወቅ መረዳት ከፈለክ እንትን PDF ልክልሃለሁ።
ቆይ፣ አረ PDF ህን ያዘው እዛው። PDF ልክልኝ። የጻፈውን ሰውዬ ይኸው ነው። ይኸው እዚህ ጋር ልብ አለ። በደንብ አስተውል አይደለ? ከዛ እዚህ ጋር ደግሞ ማን አለ? ቃል አለ።
አቡኪ፣ በዚህ logic አንተ ትክክል ነህ።
እኮ ቆይ እሱ እንዲመሰክርልኝ ነው የፈለግኩት። አሁን በሱ ባለው በኩነት ህግ ከሄድን በጣም አስቂኝ ነገር ነው የሚፈጠረው። ከዛ ቆይ አንዴ እንሞክረውና እናቆመዋለን። ከዛ ምን አለ መሰላችሁ?
አቡኪ በቃ አንተ እሱ ጋር zigzag ጽፈህ የስላሴን እንትን ልታስረዳኝ እንዳትሞክር፣ ልታረግ እንዳትሞክር።
እየጻፍኩኝ ነው። እንዳትወጣ።
ኧረ እሱ ጋር በሱ እንዳትሄድ። ኧረ no።
እንዳትወጣ።
አሁን እሱ ተውና እኮ እሱ ችግር የለም ያልወጣም። እንደዛ ፖለቲካ ምናምን ለእንትና እንዳትሞክር። ተመለስና ልንገር እናውራችሁ ዛሬ ችግር የለውም። ለፖለቲካ ግን ከመሮጥ ማለት ነው ለማወቅና ለመረዳት ብንጥር በጣም መልካም ነው ብዬ አስባለሁ እንደራሴ። ፖለቲካ ምንድነው ማለትማ ማለት ነው ወገን፣ አንድን ጥያቄ ያለ አጠያየቁ ይጠይቁና ማስረዳት አይችሉም ብለው ፖለቲካ ይሰራሉ ማለት ነው። እንደዚያ ነው። እኔ
እሺ ስልክ ይዤ ነው።
የምታወራው? እኔ ፖለቲካ አላወራሁኝም። Okay፣ አረ ችግር የለውም አቡኪ እጠብቅሃለሁኝ። ግን አሁንም እሱን point ተውና፣ እሱን point ተውና።
አረ ለምንድነው ምን ተው? ቆይ።
አይ ማለቴ እሱን የምጽፈውን ተው። እኔ በእሱ ጋር ጽፈህ ምናምን እንትን አለ ማለት ቀጥል። ለይሄ እተዋለሁ። አዎ በዚሁ ተመለስ።
እንዲህ አሁን Bible ኡ ራሱ ጽፎታል እኮ አጻፉ። አሁን ደግሞ ምን አይነት ህግ ነው የምታመጡብን? ቆይ አጻፉ መባል ተጀመረ ደግሞ።
እኔ እንደዛ አላልኩም። አሁንም ተው እባክህ። እኔ እንደዛ አላልኩም።
አልከን አጻፉ አልክ።
እኔ ያልኩህ አይ አይደለም የስላሴን አስተምህሮ
በቃ አእምሮህን ቆይ በአእምሮህ ልክ የሆነ ጥያቄ እናዙርልህና ያው ይህንን እንትን አላልከውም ወይ? በአእምሮህ ያው ሰው ይፈርዳል። ያው ብዙ በጣም ረዥም ሰዓት የተጨቃጨቅ ነው ሰዓት
በአይምሮ በእኔ አይምሮ ልትሄድም አትችልም። አሁንም እኔ በእኔ አይምሮ እንድትሄድ አልፈልግም። ለምን መሰለህ? እንደውም ስለ ሚስጥረ ስላሴ ማስረጃ ምን መሰለህ መስለው ሲናገሩ ከምሳሌም ምሳሌ ተመርጦ አይደለም።
በቃ በሰው በሌላ አእምሮ ይሄዳል።
ምሳሌ ዘይሐጽጽ ምሳሌ አይመስለውም። አሁንም ስላሴ የሚለው ምን መሰለህ ምሳሌ ሲሰጥ የሰው ልጅ ይገባዋል በሚባልበት
ምሳሌ ዘይሐጽጽ ማለት ምሳሌ አይመስለውም ማለት ነው።
ምሳሌ አይመስለውም እግዚአብሔርን ስላሴ
ግዕዘኛው በትክክል ዘይሐጽጽ ማለት ምን ማለት ነው?
አይ ችግር የለውም። የግዕዝ ተማሪ ከሆንክ ሌላ ጊዜ ታርመኛለህ። Okay እኔ እያልኩ ያለሁት እኔ
እኮ እንደዛ ማለት ምሳሌ ህጸጽ፣ አዎ ምሳሌዎቹ በሙሉ ህጸጽ አሉበት ማለት ነው። ስህተት አለበት ማለት ነው። ምሳሌ ሲመሰል ምሳሌ አሁን ልነግርህ ቆይ አንዴ አዳምጥ።
እንደዛ አይደለም፣ እንደዛ አላልኩም። ምሳሌ ዘሐጽጽ ማለት አረ እንደዛ አይደለም። በፈለግከው ተርጉመው። ምሳሌ አሁንም ወደዛ ትር ችግር የለውም። የግዕዝ መምህራኖች ስላሉ ከስራ አባቶች ስለሚሰሙን አጉል ነው ወንድሜ። ምሳሌ ዘሐጽጽ ማለት አረ ችግር የለውም ታስተምረኛለህ ሌላ ጊዜ።
ሰው አንዴ ያስተካክል።
አሁንም እኮ እሱን ተውና ምሳሌ አይመስለውም።
ስለዚህ ተወው በቃ
ነገር ግን የሰው ልጅ ይረዳው ዘንድ ወይም ደግሞ የሰው ልጆች በሚረዱበት እግዚአብሔር በራሱ ይገልጽልናል እንጂ አባቶችም ሲያስተምሩን እንረዳው ዘንድ ያ ማለት ከበድ አድርገህ እንዳታስበው ልክ
ወደ ጥያቄ ወይ
ብርሃንን የፀሐይ ብርሃንን ምሳሌ
ኧረ ስርዓት ባላ እንዴ በቤታችን መጥቶ non-stop የሆነ ነገር እኔ አሁን ጸጥ ስልህ እኮ ትክክል ነህ እያልኩኝ አይደለም።
አላልኩም። አውቄ እኔ አላልኩም።
ምሳሌውና አሁን እኔ ልጠይቅህ ስል ምሳሌ እያልክ ለመሸሽ አትሞክር። ይሄ wise የሆነ movement አይደለም። አንድ አምላክ አለ ብለኸኛል ቅድም አይደለም?
ብዬሃለሁኝ አቡኪ።
ያ አንዱን አምላክ ማርያም ወልደዋለች አልወለደችውም?
ግድ እኮ ነው። እንደገና መጣ ወደዚሁ ጥያቄ። ያ አምላክ አልኩ። አሁንም ደግሞ ያ አምላክ በስጋ የተወለደው አብ ወልድ መንፈስ ቅዱስ ብለን እናምናለን ብያለሁ አይደለ? ወልድ ተወልዷል ብያለሁ። ወልድ በስጋ መጥቷል። ተፈጠረም አይደለም፣ ወልድ በስጋ መጥቷል፣ ተወልዷል። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም መለኮት ስጋን ተዋሂዶ ተወልዷል ብለን እናምናለን። Okay፣ እናስተምራለንም እንናገራለንም።
መጽሐፈ ሄኖክ ምዕራፍ 16ን ክፈትልንም።
መጽሐፈ ሄኖክ
ምዕራፍ 16 ቁጥር 39ን ክፈትልን።
Okay፣ እስቲ አለኝ ይሆን እንደ አንተ ያለ ይመስለኛል፣ ግን
የትም ሊመጣ አይችልም። ማስረጃ ነው። ተመልክታችኋል አይደል? የኢየሱስ አምላክነት ማስረጃ ሊመጣ አልቻለም። ይሄ ጥቅስ መጣ፣ ይሄ ጥቅስ በቃ አምላክነቱን claim አድርግ ብለው አልቻለም። ያው እኛ ማብራራት ጀመር። ክፈት መጽሐፈ ሄኖክ ምዕራፍ 16 ቁጥር 39 ክፈትልን።